በሰው ሰራሽ አስተውሎት በዓለም አቀፍ ደረጃ ተወዳዳሪና ሀገራቸውን የሚያስጠሩ በርካታ ባለተሰጥኦ ወጣቶች እየተፈጠሩ መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ዶክተር ወርቁ ጋቸና ገለጹ። ኢንስቲትዩቱ የታዳጊ ወጣቶችን የቴክኖሎጂና ፈጠራ አቅም ለማሳደግ ከመደበኛ ትምህርታቸው ጎን ለጎን የክረምት ስልጠና እየሰጠ ይገኛል። በዘንድሮ ዓመትም ለሶስተኛ ዙር የሰው ሰራሽ አስተውሎት የክረምት ስልጠና ከመጀመሪያና ሁለተኛ ደረጃ ትምህርት ቤቶች 200 ተማሪዎችን አወዳድሮ ለይቷል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ዶክተር ወርቁ ጋቸና በሰው ሰራሽ አስተውሎት ዘርፍ በትኩረት መስራት ለሀገር እድገት መሰረት መሆኑን ገልጸዋል። በመሆኑም ኢንስቲትዩቱ ለዘርፉ እድገት እየሰራ መሆኑን ጠቅሰው ለተማሪዎች ከመደበኛ ትምህርታቸው ባሻገር አዳዲስ እውቀት የሚያገኙበት የተደራጀ የክረምት ስልጠና እየሰጠ መሆኑን ገልጸዋል። በመጀመሪያውና ሁለተኛው ዙር ስልጠና ተሰጥኦቻቸውን ወደ ውጤት በመቀየር ከግል ተቋማት ጋር በትብብር መስራት የሚችሉበት እድል ስለመፈጠሩም አስታውሰዋል። በመሆኑም የክረምት የታዳጊዎች ስልጠና ኢትዮጵያን በምርምርና ቴክኖሎጂ ዘርፍ ከፍ የሚያደርጉ፣ ዓለምን የሚለውጡ ወጣቶች ይገኛሉ ተብሎ ይጠበቃል ብለዋል።
ወጣቶች በዚህ በ summer camp ኡ ከዋና ትምህርታቸው ወጣ ብሎ ያላቸው እውቀትን የሚያወጡበት፣ አዳዲስ እውቀቶችን የሚያገኙበት፣ በተለይ ደግሞ አስተማሪዎቹ ከአጠቃላይ ከብዙ ሀገራት የሚሳተፉ ስለሆነ አዳዲስ ልምዶችና አዳዲስ እውቀቶችን ለእነዚህ ተማሪዎች ይሰጣሉ። እንግዲህ እነዚህ ተማሪዎች ነገ ሀገራቸውን በትልቅ ቦታ የሚያደርሱበት፣ በተለይ በምርምሩ ዘርፍ፣ በውጤቱ ዘርፍ በተለይ የዓለም ተወዳዳሪ እንዲሆኑ ኢትዮጵያን ከፍ የሚያደርጉ ወጣቶች ከዚህ ይወጣሉ የሚል ግምት ይዘን ነው እንግዲህ እየሰራን ያለ ነው። በጣም በትልቅ ትኩረት ሰጥተን ነው እየሰራን ያለ ነው። በተለያዩ ሀገራት የመጡ አስተማሪዎች አሉ። ጥሩ የመማሪያ ቦታዎችን አዘጋጅተናል። ጥሩ ማቴሪያሎችን አዘጋጅተናል።
የሰው ሰራሽ አስተውሎት የክረምት የታዳጊዎች ስልጠና ኢትዮጵያ በቴክኖሎጂና ፈጠራ ዘርፍ ዓለምን የሚያስጠሩ ባለተሰጥኦ ወጣቶች ባለቤት መሆኗን አሳይቶናል ነው ያሉት። ወጣቶች የላቀ እውቀትና ሀሳብ እንዳላቸው ገልጸው አቅማቸውን አውጥተው መጠቀም የሚችሉበትን እድል ማመቻቸት ደግሞ የእኛ ድርሻ ነው ብለዋል። በመሆኑም ለስልጠናው በዘርፉ የካበተ ልምድ ያላቸው መምህራን፣ ምቹ የቴክኖሎጂ መሳሪያዎች፣ ቤተ ሙከራዎችና መሰል ግብዓቶች የተሟሉለት ማዕከል መገንባቱንም ገልጸዋል።